ቀጠናው በውጥረት ላይ ቀጥሏል። ወትሮም ትኩስና ግርግር አጥቶት የማያውቀው የምስራቅ አፍሪካ ቀንድ አሁን ደግሞ ወደ ለየለት ውጥረት ገብቷል። ታሪካዊ ባላንጣዎቹ ገባ ገባ እያሉ ነው። በቀጠና ሁሉን ነገር የሚገለባብጥ ስህተት በሶማሊያ ተፈጽሟል። የህንድ ውቅያኖስን የሚንጥ፣ ቀይ ባህርን የሚያንቀጠቅጥ እርምጃ ከኢትዮጵያ ታስቧል። የሶማሊያ ስህተት ታሪክ የማይሽረው ሆኗል። ሊለይ ጉዱ ከበር ቆሟል፣ ግባ በሉት እየተባለ ነው። ይህ ውሳኔ ኢትዮጵያ ለመጨረሻ ጊዜ የባህር በር ባለቤትም ያደርጋል እየተባለ ነው። አብራችሁን ቆዩ። ኢትዮጵያና ሶማሊያ በባህር በር ስምምነቱ የገቡበት ውጥረት ወደ አደገኛ አቅጣጫ አምርቷል። ሶማሊያ ከጀርባ በተሰለፉት አለው አለው ባዮች ተኮራርታለች። ምን ሊያስከትልባት እንደሚችል አዙራ የምታይበት አንገት የለም። ምናልባት በአልሸባብ ተቀልቶ ይሆናል። ሁለት ጊዜ በቱርክ አደራዳሪነት የተደረገው ውይይት ሳይሳካ ቀርቷል። እንደገና ለሶስተኛ ዙር ለማካሄድ መስከረም ላይ ቀጠሮ ተይዟል። በዚህ መካከል ግን ሶማሊያ አደገኛ የሆነ ከባድ ስህተትን ሰርታለች። ይህም ከግብፅ ጋር ያደረገችው ወታደራዊ ስምምነት ነው። ግብፅ ኢትዮጵያ በቀይ ባህር ላይ ተጽዕኖ ልትፈጥርብኝ ነው በሚል ስጋት ከፍተኛ የሆነ ሩጫ ላይ ናት። ናይል ከቁጥጥሯ ውጭ የሆነባት ግብፅ ኢትዮጵያን ቀይ ባህር ላይ ማየት በዱልዱም ካራ የመታረድ ያህል አስፈርቷታል። እናም በፍጥነት ከሶማሊያ ጋር ወታደራዊ ጥምረት በመፍጠር ኢትዮጵያ በሶማሊያ ግዛት በኩል ምንም አይነት የባህር በር እንዳታገኝ ለመከላከል ከስምምነት አድርጋለች። ሶማሊያ በቱርክ አደራዳሪነት የተጀመረው ውይይት ሳይጠናቀቅ ለኢትዮጵያ እጅግ አደገኛ የሆነውን እርምጃ ወስዳለች። ሶማሊያ ከግብፅ ጋር ያለ አቻ፣ ያለ ጊዜ፣ ያለ አቅም የሆነ ጋብቻን መስርታለች። ሶማሊያ የግብፅን ጦር በግዛቷ ላይ ጋብዛለች። ስምምነቱም በኢትሃዲያ ቤተ መንግስት ላይ አድርጋለች። ድርድሩ ባልተጠናቀቀበት ሁኔታ ሶማሊያ ጉዳዩን በኃይል ለማስከበር ወስናለች። ለዚህም ግብፅን ተጠግታለች። ነገር ግን የአህያ ባል ከጅብ እንደማያስጥል ሁሉ ግብፅም ሶማሊያን መጠበቅ አትችልም። እናም የግብፅ ጦር ጠቅልሎ ሶማሊያ እንዲገባ የሚያደርገውን ውል ተፈራርማለች። ግብፅ እስካሁን ድረስ በሰሜንና በምዕራብ ነበር ኢትዮጵያን የምትተነኩሰው። አሁን በፀሐይ መውጫ በኩል መጥታለች። ሱዳንን የትኛውን መንግስት ይምራት ምንጊዜም የግብፅ ወገንተኛ መሆኑ አይቀርም። ኢትዮጵያ በምዕራብም በምስራቅም ስትከበብ ዝም ብላ የምታይ እንደማትሆን ግን ብዙዎች እርግጠኞች ናቸው። እናም ሶማሊያ በራሷ የቀይ ካርድ ስለመዘዘች ኢትዮጵያ በይፋ ከሶማሌላንድ ጋር የደረሰችው ስምምነት ተግባራዊ የሚያደርግ አዋጅ ለማወጅ ጊዜው ከበቂ በላይ ደርሷል። ግብፅ አራቱንም እግሯን ሶማሊያ ላይ እየተከለች ትገኛለች። የጦር ሰፈር አስቀድማ ወስዳለች። አሁን በይፋ ወታደራዊ ስምምነትም አካሂዳለች። የግብፅና የአረቡ ዓለም ተንታኞችም ግብፅ ሶማሊያ ውስጥ የገባችው ኢትዮጵያን ከቀይ ባህር ለማገድ መሆኑን እያረጋገጡ ነው የሚገኙት። ግብፅ ጦሯን ወደ ሶማሊያ የምታስገባው አልሸባብን ለመዋጋት ነው ብላለች። ነገር ግን ይህ ፈጽሞ ስህተትና ሽፋን ነው። ግብፅ ከኢትዮጵያ ውጪ ጉዳይ ኖሯት አያውቅም። ሶማሊያ ለ30 ዓመት በአልሸባብ ደም እንባ ስትተፋ አንዲት ድጋፍ አድርጋላት አታውቅም። የአሁኑ የግብፅና የሶማሊያ ስምምነትም በግልጽ ጭምር ኢትዮጵያን የሚመለከት አንቀጾችን አስፍሯል። በዚህም ግብፅ የሶማሊያን ግዛታዊ አንድነት ታስከብራለች ይላል። ይህ ማለት ኢትዮጵያ ካለ ሶማሊያ ፍቃድ በሶማሌላንድ የባህር በር ማግኘት አትችልም። ነገር ግን ይህ ለኢትዮጵያ ትልቅ የምስራች መሆን ይችላል። ተንታኞች እንዳረጋገጡት ሶማሊያ በቱርክ የተጀመረውን ውይይት ገፍታ ከግብፅ ጋር ወታደራዊ ስምምነት ማድረጓ ጉዳዩን ሁለቱም በሚፈልጉት መንገድ እንዲያስኬዱት እድል ሰጥቷል። እናም ኢትዮጵያ ሳትውል ሳታድር ጉዳዩን በአንድ ውሳኔ መግደል ትችላለች። ይህም የግብፅ ጦር ሶማሊያ ከመግባቱ በፊት በአፋጣኝ ለሶማሌላንድ የሀገርነት እውቅና በመስጠት የባህር በር ስምምነቱን ተግባራዊ ማድረግ ነው። ኢትዮጵያ በቱርክ አደራዳሪነት ከሶማሊያ ጋር በሁለት ዙር ባደረገችው ውይይት ሶማሊያ ስትጠይቅ የነበረው ይህ ስምምነት እንዲቀደድ ነው። ነገር ግን ነገሩ አስቀድሞ የተገለጠላት ኢትዮጵያ ውሉን አልቀድም በማለት በአቋሟ ጸንታለች። ሶማሊያ ውሉ ይቀደድና በርበራ ወደብ ልስጥሽ ብላ ነበር። ነገር ግን በርበራ ወደብ ያለው በሶማሌላንድ ግዛት ውስጥ ነው። ኢትዮጵያ ከሶማሌላንድ ጋር ተኳርፋ ይህን ወደብ ሶማሊያ ብትፈቅድላት እንኳን ለመጠቀም ትቸገራለች። በዚያ ላይ ግብፅ ጦሯን ባሰፈረችበት ግዛት ውስጥ ኢትዮጵያ እንደ ልብ መንቀሳቀስ የማይታሰብ ነው። በጥቅሉ ሶማሊያ በቱርክ አደራዳሪነት ኢትዮጵያን ማንበርከክ ነበር የፈለገችው። ቱርክም የሶማሊያ ደጋፊ ነበረች። ነገር ግን ይህ ድርድር በኢትዮጵያ እምቢባይነት ሳይሳካ ቀርቷል። አሁን ነገሮች በራሳቸው ጊዜ ለኢትዮጵያ ልክ እየሆኑላት መጥተዋል። ሶማሊያ የኢትዮጵያ ታሪካዊ ጠላት የሆነችው የግብፅን ጦር ጋብዛለች። ይህ ደግሞ ኢትዮጵያ ለሶማሌላንድ እውቅና በመስጠት ጉዳዩን ትፈጻጽመዋለች ማለት ነው። ከዚያ በኋላ የሚፈጠረው ውጥረትና ስጋት አሁን እየመጣ ካለው አደገኛ ሁኔታ ቢያንስ እንጂ አይከፋም። ኢትዮጵያ ለሶማሌላንድ እውቅና ከመስጠቷ በፊት ጦሯን በገፍ እያሰለጠነችላት እንደሆነ ይታወቃል። ከሳምንታት በፊት በርካታ የሶማሌላንድ ወጣቶች ለወታደራዊ ስልጠና ወደ ኢትዮጵያ ገብተዋል። ቁጥራቸው በ10 ሺዎች የሚሆኑ ናቸው። የግብጽ ጦር ሶማሊያ ውስጥ ከሰፈረ በኋላ ለኢትዮጵያ እጅግ አደገኛ ውጤት ይኖረዋል። የባህር በሩን ከዚያ በኋላ ብትረሳው ይሻላል። ስለዚህ ወርቃማው ጊዜ ኢትዮጵያ የግብጽ ጦር ሶማሊያ ውስጥ ከመስፈሩ አስቀድማ ለሶማሌላንድ የሀገርነት እውቅና ሰጥታ ቀይ ባህር ላይ ቦታዋን ይዛ መቀመጥ ነው። ሶማሌላንድ ለኢትዮጵያ የምትሰጠው የባህር በር የግብፅን ስዊዝ ካናል ጉሮሮ መያዝ የሚችል ስትራቴጂካዊ ቦታ መሆኑ ይታወቃል። ግብጽ ኢትዮጵያን ለመክበብ የምታደርገው ሩጫ ከምንጊዜውም በላይ ከፍቷል። ወደ ሶማሊያ የምትመጣው ኢትዮጵያ የባህር በር እንዳይኖራት ለማድረግ ብቻ ነው። ስለዚህ አስቀድማ መጨረስ ይኖርባታል። በዚህ ሶማሊያንም ግብፅንም መግደል ትችላለች። ግብጽ አሁንም ኢትዮጵያ ላይ ጫና ለመፍጠር የምታደርገውን ሩጫ ልታቆም ስላልቻለች ኢትዮጵያ በአባይ ወንዝ ላይ ሁለተኛ ግድብ ይፋ በማድረግ ጭምር ግብፅን ማስደንገጥ እንደምትችል ደግሞ የገለልተኞቹ አስተያየት ነው። አልሲሲ ሮብ ዕለት ለሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያን አብረን እንዋጋታለን ሲሉ ነው በእጅ አዙር የተናገሩት። አልሲሲ ፕሬዝዳንት ሐሰን ሼህ መሐመድን የሶማሊያን ሉዓላዊነት እንደምናስከብርላችሁ ቃል እንገባላችኋለን ብለዋቸዋል። ማንኛውም የውጭ ጣልቃ ገብነትንም በጋራ እንከላከላለን ሲሉ ነው መሀል ላይ ተማማሉት። ይህን የፎከሩት የግብፅ ጦር ሶማሊያ ውስጥ እንዲሰፍር የሚደረገውን ስምምነት ከፈረሙ በኋላ ነው። ኢትዮጵያ አስቀድማ የባህር በር ስምምነቱን ተግባራዊ አድርጋ ለሶማሌላንድ የሀገርነት እውቅና ሰጥታ ከዚያ በኋላ የሚመጣውን ከሶማሌላንድ መንግስት ጋር በመሆን መከላከል ብቸኛው አማራጯ ነው። ይህ ክስተት የኢትዮጵያና የግብፅ ወታደሮችን ፊት ለፊት ጭምር የሚያገናኝም ነው። የኢትዮጵያና የግብፅ ጦር ለመጨረሻ ጊዜ የተገናኙት እንደ አውሮፓውያኑ አቆጣጠር መጋቢት 1876 ላይ ነበር። የውጊያ ሜዳው ደግሞ በኤርትራ ጉራ በተባለ ቦታ ላይ ሲሆን በካዲቭ እስማኤል ይመራ የነበረው የግብፅ ጦር ለወሬ ነጋሪ ሳይተርፍ ቀርቷል። ከ150 ዓመታት በኋላ የግብፅና የኢትዮጵያ ጦር በቅርብ ርቀት ሶማሊያ ውስጥ የሚገናኙ ይሆናል። አሁን ኢትዮጵያ በሶማሊያ ውስጥ በሺዎች የሚቆጠር ጦር አላት። የግብፅ ጦር የሚገባው ይህ የኢትዮጵያ ጦር ከወጣ በኋላ ነው። የኢትዮጵያ ጦር በቀጣይ ታህሳስ ከሶማሊያ ጠቅልሎ ይወጣል ተብሎ ነው የሚጠበቀው። ግብፅ ሶማሊያ ውስጥ ጠቅልላ ለመግባት ዝግጅቷንም አጠናቃለች። ዘግታው የኖረችውን ኤምባሲዋንም ከፍታለች። የሶማሊያን አንድነት አስከብራለሁ፣ አልሸባብን ያፈራረሰውንም መልሼ እጠግናለሁ፣ ከውጭ ጣልቃ ገብነት እጠብቅሻለሁ ስትልም ተፈራርማለች። ሶማሌላንድ በበኩሏ ግብፅንም ቱርክንም እንዳትደርሱብኝ ብላለች። ኢትዮጵያ በቱርክ ያደረገችውን ውይይት በእንቢታ መቋጨቷንም አድንቃለች። ሶማሌላንድ የሀገርነት ጉዞ እየተፋጠነ እንደሆነም ነው እያረጋገጠችው። አሁን ሶማሊያ ጉዳዩን የበለጠ እንዲፈጥን በር ከፍታለች። የግብፅ ጦር ወደ ሶማሊያ ሲገባ ኢትዮጵያ ለሶማሌላንድ እውቅና በመስጠት የባህር በሩን በማግኘት የራሷን ሉዓላዊነትም ታስከብራለች። የግብፅ ጦር ሶማሊያ ውስጥ የሚገባ ከሆነ የሶማሊያና የኢትዮጵያ ግንኙነት ሙሉ ለሙሉ እስከ መቋረጥ ሊደርስ ይችላል። ምክንያቱም ግብፅ ሶማሊያ ውስጥ ገባች ማለት በምስራቁ የኢትዮጵያ ክፍል ልክ እንደ ጋምቤላና ቤኒሻንጉል ጉሙዝ ሁሉ ነፃ አውጪ ቡድን ይፈለፈላል፣ ይገድላል፣ ይበጠብጣል። የኢትዮጵያ የምስራቁ ክፍል ሰላም ሆኖ የቀጠለው ምናልባትም ከግብፅ የራቀ በመሆኑ ጭምር ነው ይላሉ አስተያየት ሰጪዎች። የህዳሴው ግድብ ሰራተኞች ላይ የደፈጣ ጥቃት ሲፈጽሙ የነበሩት ታጣቂዎች ትጥቃቸውን ከሱዳን በኩል ይቀበሉ እንደነበር ይታወቃል። ግብፅ የላከችው ካልሆነ በስተቀር መቼም በግድቡ ላይ ጥቃት ሊሰነዝር የሚፈልግ ሌላ ኃይል አይኖርም። እናም ሶማሊያ አሁን የግብፅን ጦር በመጋበዝ በኢትዮጵያ አደጋ ለመፍጠር እየሞከረች ቢሆንም ከኢትዮጵያ ለመስጠት የታሰበው መልስ ግን ከሶማሊያ እርምጃ የከፋ ይሆናል። ኢትዮጵያ ለሶማሌላንድ እውቅናዋን ትሰጣለች። ከዚያ በኋላ ምናልባትም ፑንትላንድና ጁባላንድም ሀገርነታቸውን ያውጃሉ። የተረፈችው ሶማሊያም ያበቃላታል ወይም የአልሸባብ መናኸሪያ ሆና ትቀጥላለች። የምስራቅ አፍሪካው የፖለቲካ ውጥረት በዚህ መልኩ የሚጠናቀቅ ይመስላል። አሁን ባለው አካሄድ ይህ ውጥረት ኢትዮጵያን የባህር በር ባለቤት ሊያደርጋት ከጫፍ ደርሷል። ሶማሊያ ከኢትዮጵያ ግብፅን መምረጧ ለኢትዮጵያ የማርያም መንገድ ይሆንላታል። ስምምነቱን በፍጥነት ተግባራዊ ማድረግ ደግሞ ግዴታ ሆኗል። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።